ቀደም ሲል የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን በመባል የሚታወቀው ኢትዮ ቴሌኮም ዋናው የኢንተርኔትና የስልክ አገልግሎት አቅራቢ በመሆን የሚያገለግል የኢትዮጵያ ቴሌኮሙኒኬሽን ኩባንያ ነው። በአሁኑ ወቅት 130ኛ ዓመት ያስቆጠረው ኢትዮ ቴሌኮም መሪ የዲጂታል አቅራቢ ተቋምም ሆኗል።
ኢትዮ ቴሌኮም አንጋፋ ተቋም ነው። ይህኛው ዓመት ላይ እንግዲህ 130ኛ ዓመቱን እያከበረ ነው የሚገኘው። So ላለፉት 130 ዓመታት፣ በተለይ ደግሞ ያለፉት 2-3 ዓመታት በፊት ላይ በመሰረታዊነት የ connectivity አገልግሎቶች ዜጎችን የ voice፣ የ data አገልግሎቶች እንዲያገኙ በተለያዩ አማራጮች በ fixed ስልክ፣ በተለይ ረጅም ዓመት ላይ በ fixed ስልኮች፣ እንደዚሁም ደግሞ ሞባይል introduce ከተደረገ በኋላ ደግሞ አዳዲስ ቴክኖሎጂዎችን ማህበረሰቡ እንዲጠቀም ከማድረግ አንጻር ትልልቅ ስራዎችን እየሰራ ነው የነበረው። ከቅርብ ጊዜ ወዲህ ግን ትልልቅ ሪፎርም ስራዎችን እየሰራ ነው የሚገኘው። So ያን ተከትሎ የራዕይ ለውጥ አድርጓል ማለት ነው። ይህም መሪ የ digital solution አቅራቢ ድርጅት ሆኖ እየሰራ ነው የሚገኘው ማለት ነው።
ኢትዮ ቴሌኮም ይህን የራዕይ ለውጥ መሰረት በማድረግ በሀገራችን ላሉ ሌሎች ዘርፎችና ተቋማት በዲጂታል የታገዘ ስራ እንዲሰሩና አሰራራቸውን እንዲያዘምኑ ከተቋማቱ ጋር በመተባበር ይሰራል።
የቴሌኮም አገልግሎት በጣም evolve እያደረገ እያደገ ነው የሚሄደው። እንዳልነው ከመሰረታዊ የ connectivity አገልግሎቶች ባሻገር የ digital solution አቅራቢነት ስራ ላይ ኦፕሬተሮች በስፋት እየሰሩ ናቸው የሚገኙት። So ያንንም ተከትሎ ተቋማት እንዲሁም የግለሰብ ደንበኞቻችን እንደዚሁም መንግስትን ጭምር የዲጂታል አገልግሎቶችን እንዲያገኙ፣ አሰራራቸውን እንዲያዘምኑ፣ ዜጎች ህይወታቸውን የሚያቀሉ የተለያዩ solution ኦችን እያቀረብን ነው የምንገኘው ማለት ነው። So ይህንን መሰረት አድርገን እንግዲህ በየጊዜው ለተለያዩ የግለሰብ ደንበኞቻችን ከምናቀርባቸው የ product ና service ኦች በተጨማሪ ለተለያዩ የመንግስት ተቋማት እንደዚሁም የግል ኢንተርፕራይዞች ትልልቅ እና efficiency ን የሚያመጡ፣ ምርታማነትን የሚጨምሩ፣ በተለይ ደግሞ የሚያስቧቸውን እቅዶች ከማሳካት አንጻር ትልቅ contribution ይኖራቸዋል ብለን የምናስባቸውን digital solution ኦችን እያቀረብን ነው የምንገኘው ማለት ነው። So ይህንን መሰረት አድርገን በተለይ ደግሞ በመሰረታዊነት verticals ተብለው ይጠራሉ እንደ ኢንዱስትሪው አጠራር። ከዚህ ውስጥ ለምሳሌ የ smart education፣ የ smart health፣ የ smart mining ስራዎችን እያቀረብን ነው የምንገኘው ማለት ነው። እነዚህን አገልግሎቶች ለተለያዩ ተቋማት ከማቅረብ አንጻር አብዛኞቹ የመንግስት ተቋማት እያቀረብን ያለነውን አገልግሎቶች መሰረት አድርገው ከኛ ጋር partnership እየፈጸሙ ነው የሚገኘው። ያንንም ተከትሎ ደግሞ አመርቂ ውጤቶች እየተገኙ ናቸው የሚገኙት። እንደ ማሳያ ለምሳሌ ከአዲስ አበባ ዩኒቨርሲቲ ጋር ያደረግነው የ smart education ወይም ደግሞ የ smart classroom ፕሮጀክት አንዱ ነው። በዚህም ምክንያት በተለያዩ ካምፓሶች ውስጥ smart classroom ኦችን በማቋቋም ተማሪዎች በተሻለ መልኩ ባሉበት ቦታ ሆነው የተሻለ skill እንዲያገኙ የሚያስችሉ ሙሉ facility የተሟላላቸውን smart classroom ኦችን ያቋቋምንበት ሁኔታ አለን። እንደዚሁም ደግሞ በ justice ስርዓቱ ላይ ደግሞ ከከፍተኛ ፍርድ ቤት ጋር ባደረግናቸው ስምምነቶች የፍትህ አሰጣጥ ስርዓቱን የሚያዘምኑ፣ እንደዚሁም የ data ማከማቸት ስራዎቻቸውን የሚያግዙ የተሻሻሉ የ controlling room ኦችን፣ solution ኦችን plus ደግሞ የ data ማከማቻ የ server capacity ዎቻቸውን የማሳደግና ለዛ የሚያስፈልጓቸውን facility ዎችን የማቅረብ ስራዎችን እየሰራ ነው የምንገኘው።
ከተቋማት ባለፈ ለማህበረሰቡ ግብይቶችን ጨምሮ የተለያዩ አገልግሎቶችን በተቀላጠፈ መልኩ እንዲጠቀሙ አዳዲስ አገልግሎቶችን ከማቅረብ ባለፈ ማህበረሰቡ አገልግሎቶችን ተረድቶ እንዲጠቀምና እምነት እንዲያድርበት የሚያደርጉ ሳቢ እንዲሁም አስተማሪ የሆኑ ማስታወቂያዎችን በማቅረብ ተደራሽነቱን እያሰፋ ይገኛል።
ያለንበት ዘመን የ digitalization ዘመን እንደመሆኑ መጠን ማህበረሰባችን ከዚህ digitalization era ተጠቃሚ መሆን እንዲችል ማሳወቅ፣ ማስገንዘብ ይፈለጋል ማለት ነው። በተለይ ደግሞ የምናወጣቸው የተለያዩ product ና solution ኦች ማህበረሰቡን target፣ የተለያዩ group ኦችን target ያደረጉ እንደመሆናቸው መጠን ለሚቀበለው፣ ለሚጠቀምባቸው ማህበረሰብ የሚመጥኑ ማስታወቂያዎች መሰራት ይኖርባቸዋል ማለት ነው። ይሄንን ስናስብ የምንሰራቸው ማስታወቂያዎች ከማሳወቅና ግንዛቤ ከመስጠት ባለፈ የማህበረሰቡንም እሴት ደግሞ የተከተሉና ethical የሆኑ፣ ስነ ምግባር የተሞላባቸው መሆን እንደሚኖርባቸው ይጠበቃል። So ያንን መርህ አድርገን እንግዲህ በራሳችን የምንሰራቸው፣ እንደ ተቋም የምንሰራቸው የተለያዩ አጫጭር ማስታወቂያዎች አሉ። እንደዚሁ ደግሞ ከትላልቅ renowned ከሆኑ ወይም ደግሞ ታዋቂ ከሆኑ ኤጀንሲዎች ጋር collaborate አድርገን የምንሰራቸው ስራዎች አሉ። ያ ምንድነው በዋነኛነት ትኩረት የሚያደርገው? Product ኦችን ከማስተዋወቅና ለሽያጭ ከማቅረብ ባለፈ በተለይ የሚያስተምሩ፣ የሚያሳውቁ፣ ትልቁ የ digital divide ብለን የምንለው የዲጂታል ክፍፍሉ ዜጎች ከ digitalization ተጠቃሚ እንዳይሆኑ የእውቀት ክፍተት አለ ማለት ነው። ያንን የ digital skill ለማምጣት የሚያግዙ more learner videos የምንላቸው ወይም educative videos፣ informative የሆኑ የተለያዩ ፕሮግራሞችን እና ማስታወቂያዎችን እናዘጋጃለን። ይህንን ተከትሎ ለምሳሌ በሳምንት ሁለት ጊዜ በተለያዩ የተመረጡ ቻናሎች ላይ ወይም ደግሞ የሚዲያ streaming ላይ ፕሮግራሞችን እናቀርባለን። እንደዚሁም ደግሞ በቅርብ ጊዜ የቲቪ ፕሮግራሞችን ጨምረን እና ይህንኑ ደግሞ የማስተማርና የማሳወቅ ስራዎችን እየሰራን ያለ ነው። በተለያየ መልኩ ደግሞ የ activation እና የ campaign ስራዎችን እየሰራን ደንበኞቻችን ያሉበት ድረስ እየሄድን personally contact ሁሉ እያደረግን እንደዚህ አይነት ስራዎችን አጠናክረን እየሰራን ነው የምንገኘው። ውጤታማነቱ ምንም ጥርጥር የለውም። እንዳልነው ብዙ ጊዜ ዜጎች እጃቸው ላይ ያለው ስማርትፎን በጣም እጅግ ብዙ አገልግሎቶችን ሊሰጥ የሚችል ነው። አሁን ላይ እንግዲህ ስልክ ከመነጋገር እና ኢንተርኔት browse አድርጎ social media ላይ ከመገናኘት ባለፈ ሰዎች ቢዝነስ የሚሰሩበት፣ ኑሮ ዕለት ተዕለት ኑሯቸውን የሚመሩበት፣ የሚማሩበት፣ የሚያውቁበት፣ ህይወታቸውን የሚለውጡበት tool ሆኗል ማለት ነው። So ያን ከማምጣት አንጻር እንዳልነው skill ኡን ወይም ደግሞ ስልካቸው ላይ ያለውን አቅም ካለመረዳት አንጻር ነው የሚሄዱበትና በተለይ ደግሞ leveraging የሞባይል ቴክኖሎጂን ከማሳወቅ አንጻር፣ more ከመጠቀም አንጻር ብዙ ስራዎችን የሰራናቸው። So ያንንም መሰረት አድርገን ብዙዎች አሁን ላይ በተለይ ደግሞ የ financial inclusion ensure ከማድረግ አንጻር ብዙ ዜጎቻችን በተለይ መደበኛውን የባንክ አገልግሎት ሳያገኙ ስልክ ግን ይዘው ከዛ አገልግሎት ውጭ ሆነው የነበረበት ሁኔታ አለ። So አሁን ይዘን የመጣ ነውና በጣም game changer የሆነው ቴሌብር ብዙዎች እየተጠቀሙበት አልነበረም፣ አያውቁትም ነበር ማለት ነው። አሁን ላይ ግን ሁሉም ሰው ያንን ከመረዳቱ የተነሳ በምንሰራቸው ማስታወቂያዎች፣ በምናደርጋቸው የማሳወቂያና የግንዛቤ መስጫ ፕሮግራሞች መነሻነት ቴሌብርን የበለጠ እየተጠቀመ፣ የበለጠ እየወደደው፣ cashless ወደ መሆን፣ በተለይ ደግሞ ቴሌብር ገንዘብ መላክ መቀበል ባለፈ ዜጎች ህልማቸውን ማሳካት እንዲችሉ micro saving እና micro credit አገልግሎቶችን ይሰጣል እና እነዛን አገልግሎቶች በደንብ እየተጠቀመ እያየን ያለ ነው። ከ5 ሚሊዮን በላይ የሚሆኑ ዜጎች በአጭር ጊዜ ውስጥ የብድር አገልግሎት ያገኙበት፣ save ማድረግ የቻሉበትን opportunity ፈጥረናል ማለት ነው። So ይሄ በአንድም በሌላም መንገድ አንድ ቀን በሰራናቸው event ኦች ወይም ደግሞ product ኡን ጀምረናል ብለን ባልንበት አይደለም፣ በቀጣይነት በሰራናቸው የማስተማሪያ የማሳወቂያ ስራዎች ምክንያት የተገኘ ስለሆነ ውጤታማነቱ ላይ ጥርጥር የለንም። Of course ብዙ መሰራት ይጠበቅበታል ብለን እናምናለን። ለዛም ነው የሚያስተምሩ የሚያሳውቁ ፕሮግራሞችን ለማምጣት ብለን የሬዲዮም የቲቪም ፕሮግራሞችን የጀመርነው። ይህንን አጠናክረን የምንቀጥል ይሆናል። አሁን ላይ ግን ጥሩ ውጤቶች እያገኘን እንደሆነ ተስፋ እናደርጋለን።
ኢትዮ ቴሌኮም በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃ ሀገራችንን ከማስተዋወቅ አንጻር በቀዳሚነት ከሚነሱት ተቋሞች ውስጥ ነው። ለዚህም በሀገራችን ካበረከተው አስተዋጽኦና በስራዎቹ ያሳደረው ተጽዕኖ መሰረት ያደረጉ በርካታ ሽልማቶችንም አግኝቷል።
እውቅናን መሰረት አድርገን አይደለም ስራዎችን የምንሰራው፣ ግን የሰራናቸውን ስራዎች ከግንዛቤ ያስገቡ የተለያዩ እውቅና ሰጪ ተቋማት እውቅና ሲሰጡን ቆይተዋል ማለት ነው። ምናልባት በ2016 ዓ.ም ካገኘናቸው ዋና ዋና እውቅናዎች ውስጥ በተወሰነ መልኩ ለማንሳት እንደ ኢትዮ ቴሌኮም አንድ ሁለት ትልልቅ እውቅናዎችን አግኝተናል። የመጀመሪያው ኢትዮጵያን በውጭ ሀገራት ላስጠሩ ተቋማት የጠቅላይ ሚኒስትር ቢሮ የኢትዮጵያ ስኬት ተቋማት ሽልማትን አዘጋጅቶ ነበር። በዛ መርሃ ግብር ላይ እንግዲህ ከተመረጡ ሶስት ተቋማት ውስጥ አንዱ ሆነን እውቅና ያገኘንበት ዓመት ነበር። በሌላ በኩል ደግሞ በዓመት ውስጥ 20.9 ቢሊዮን ብር ግብር በመክፈል በፕላቲኒየም ደረጃ፣ እንደዚሁም ደግሞ በተከታታይ ባለፉት 5 ዓመታት በታማኝነት እና በቀዳሚነት ግብርን በመክፈል ልዩ ተሸላሚ የሆንበትና እንደዚሁ አሁንም ከጠቅላይ ሚኒስትራችን እውቅናን ያገኘንበት ሽልማት ይገኝበታል ማለት ነው። ወደ ቴሌብር ደግሞ ስንመጣ ቴሌብር እንደዚሁ ካገኛቸው ሌሎች አነስ ያሉ እውቅናዎች በተጨማሪ ሁለት ትልልቅ እውቅናዎችን በሀገር ውስጥና ከሀገር ውጭ አግኝቷል። በተለይ በሀገር ውስጥ የ economic ስነ ምህዳሩ ላይ በተጫወተው ትልቅ ሚና የ ecosystem champion የሚል award የ Ministry of Innovation and Technology ባዘጋጀው የ Stride Award ላይ የ ecosystem champion award ን ያገኘበት ዓመት ነበር ማለት ነው።
ከዚህ ውጭ ደግሞ ቴሌብር ለምሳሌ በ Juniper Research Institute የሚባል ዓለም አቀፍ ተቋም በ best mobile money offering category ቴሌብርን የ gold award አሸናፊ ያደረገበት ዓመት ነበር ማለት ነው። እነኚህ እንግዲህ ትልልቅ ስኬቶች ብለን የምናነሳቸው ናቸው። በተጨማሪ እንግዲህ ከተቋም ውጭ ደግሞ የተቋሙን አመራር በተመለከተ ዋና ስራ አስፈጻሚያችን ክብርት ፍሬሕይወት ታምሩ ደግሞ እንደዚሁ የአፍሪካን ኢኮኖሚ በማሳደግ አንጻር ትልቅ ሚና የተጫወቱ ወጣት መሪዎችን በሚመርጥ ፈረንሳይ ሀገር ተቀማጭነቱን ያደረገ የ Choiseul 100 Africa Award ላይ እንደዚሁ ከ100 ምርጥ የአፍሪካ መሪዎች ውስጥ በቀዳሚነት በአንደኝነት እውቅናን ያገኙበት ዓመት ነበር ማለት ነው። እውቅና በሁለት መልኩ ሊታይ ይችላል። አንደኛው እንደ ተቋም አቅም ነው የሚሰጠን። በተለይ እኛ አገልግሎትን ስንሰጥ ሌት ተቀን የዜጎችን ሕይወት ከማሻሻል አንጻር፣ የተቋማትን አሰራር ከማዘመን አንጻር የምንሰራቸውን ስራዎች የበለጠ አጠናክረን እንድንሰራ አቅም ይሰጠናል፣ ጉልበት ይሆነናል ማለት ነው። በተጨማሪ ደግሞ በተለይ እንደዚህ አይነት ዓለም አቀፍ እውቅናዎች በሚገኙበት ወቅት ላይ ደግሞ የበለጠ በዓለም አቀፍ ደረጃ ሀገራችንን ለማስጠራት፣ በተለይ በቴሌኮም ዘርፍ በአፍሪካ ቀዳሚ እንደመሆኑ ኢትዮ ቴሌኮም በአፍሪካ ደረጃ ያለውን፣ በተለይ ደግሞ በግዙፍነትም ደግሞ እንደዚሁ ከአፍሪካ በሁለተኛ ደረጃ ነው የሚገኘው እንግዲህ በአፍሪካ ውስጥ ከሚገኙ ኦፕሬተሮች ውስጥ። ይሄንን እውቅና በአፍሪካ ደረጃ በዓለም አቀፍ ደረጃ በማሳደግ የሀገርንም ስም ደግሞ የበለጠ ለማስጠራትና ገጽታን ከማሻሻልም አንጻር የተሻለ አስተዋጽኦ ይኖራል ብለን እናስባለን ማለት ነው። ትልቁ ግን እኛ የበለጠ እንድንተጋ፣ የበለጠ እንድንሰራ፣ የበለጠ ዜጎቻችንን ከማገልገል አንጻር የምንችለውን ያህል እንድናደርግ እድልን ነው የሚሰጠን ማለት ነው።
ኢትዮ ቴሌኮም ከወቅቱ ጋር የሚሄዱና በዲጂታሉ ዓለም ፍጥነት ሀገራችን ኢትዮጵያን የሚያራምዱ በርካታ ስራዎችን የሚጠበቅበት የሀገራችን ትልቅ ተቋም ነው።
ኢትዮ ቴሌኮም ኢትዮጵያዊ ተቋም እንደመሆኑ ኢትዮጵያዊ ተቋም ነው ብለን ነው የምንወስደው። ላለፉት 130 ዓመታት የተጓዝናቸውን ጉዞዎች ብንመለከት ኢትዮጵያን ከቀሪው ዓለም ጋር ለማገናኘት፣ እንደዚሁም ደግሞ ደንበኞቻችን የሚፈልጉትን የቴሌኮም አገልግሎቶች ከማቅረብ አንጻር በየጊዜው አዳዲስ ብለን የምንላቸውን ቴክኖሎጂዎች በማስተዋወቅ ትልቅ ስራዎችን እየሰራን ያለ ነው። በቀዳሚነት በተለይ ዓለም የሚያሳውቃቸውን አዳዲስ ቴክኖሎጂዎች ዜጎቻችን ወደኋላ እንዳይቀሩ ከማድረግ አንጻር ትልቅ ስራዎች ተሰርተዋል። በተለይ ቀደም ሲል እንደዚህ ሁኔታዎች ምቹ ባልሆኑባቸው ሁኔታዎች ላይ አባቶቻችን፣ እናቶቻችን የቴሌኮም አገልግሎቱን እዚህ ለማድረስ ትልልቅ ዋጋዎችን ከፍለዋል። So ያንን ዋጋ ሁሉም ኢትዮጵያዊ consider እንዲያደርገው እንፈልጋለን። So ምናልባት brand ብለን ስናስብ ወይም branding ን ብለን ስናስብ በሁለት መልኩ ልናደርግ እንችላለን። አንደኛው ማህበረሰቡ ተቋሙን ሲያስብ በልብ ውስጥ ምንድን ነው የሚያስበው፣ እንዴት ነው የሚስለው የሚለውን ነገር በተሻለ መልኩ በተለይ የተከፈለለትን ዋጋ ከማገናዘብ አንጻር፣ አሁንም ደግሞ ሌት ተቀን የተቋሙ management ና ሰራተኞች ይህንን አገልግሎት ለዜጎች ለማቅረብ በተለይ የተቋማትንም የ individual ንም ሕይወት ከማቅለል አንጻር የሚሰሯቸውን ስራዎች በትክክል እንዲገነዘቡ ከማድረግ አንጻር የተጠናከሩ ስራዎችን መስራት እንፈልጋለን። ያ ምንን ያግዛል? ማህበረሰቡ በትክክልም ይህንን ነገር እንዲገነዘብና በየቦታው ላይ የተቀመጡ የቴሌኮም infrastructure ኦች የኔ ናቸው ብሎ እነሱን እንዲጠብቃቸው፣ እንዲከላከላቸው፣ የራሱ አድርጎ እንዲወስዳቸው ግንዛቤ ይሰጣል ማለት ነው። ሌላኛው brand ብለን የምንለው ነገር it's promise፣ ቃል መግባት ማለት ነው። እንደ ተቋም ማህበረሰቡን እናገለግላለን ብለን ስናስቀምጥ፣ ስትራቴጂዎችን ስንነድፍ፣ vision ኣችንን ስናስተካክልና ስንቀርጽ ሁልጊዜ human centric የሆነ እይታን አስቀምጠን ነው እና so ለማህበረሰባችን የምንገባቸውን ቃል ኪዳኖች ሁልጊዜ ከመፈጸም አንጻር በትጋት ለመስራት ነው የምናስበው። ስለዚህ brand ን ብለን specifically የምናደርጋቸው እንቅስቃሴዎች ባይኖሩንም ግን እንዳልነው ማህበረሰቡ የራሱ ተቋም እንደሆነ አድርጎ እንዲስለው፣ እኛም ደግሞ ማህበረሰቡ እንዲጠቀም ይፈልጋል ብለን የምናስባቸውን ነገሮች ቃል ስንገባ ያሰብናቸውን ነገሮች ከማሳካት አንጻር ሌት ተቀን እንደ ተቋም አመራርም እንደ ተቋም ሰራተኛም ይህንን ወስደን የምንሰራበት ይሆናል ማለት ነው።